ማጥቃት ሊደረግ ነው። አንዳቸው ሻገሩ ማዶሽ ተስፋ እዚህ ያለ አንዳቸውን ልጆች ሁኑ፣ ግን ሁለታቸው እዛው ሁኑ። ተስፍሽ ቁጭ ብሎ ከመሞት ታግሎ መሞት ይበልጣል። ጠላትን ጥሎ መሞት ይበልጣል። ለዛም ነው ነፍጥ ያነሳ ነው እኛ ነፍጠኞች። አንዲት ሀገር አለችን ጠላት የበዛባት፣ የልጅ ጠላት፣ የውጭ ጠላት የሚያስጨንቃት።
አንድ ብሬን ማርከናል ጓድ።
ቁስለኛ ወደ ሕክምና፣ ሌላ በኋላ ዝግጅት ማድረግና ለግዳጅ ዝግጅት ለቀጣይ ዝግጅት መዘጋጀት።
ተቀብያለሁ ጓድ። ስድስት የተሰዋ፣ አንድ ቁስለኛ፣ ሁለት የድሽቃ ማርከናል፣ የጠላት ድሽቃ፣ አንድ ስናይፐር፣ ሁለት ብሬን የተማረከ ጓድ።
የተማረከ ምርኮ ወደ ኤግዚቢት፣ ወደ ግምጃ ቤት፣ ቁስለኛን ወደ ሆስፒታል መውሰድ። ሌላው ለቀጣይ ዝግጅት መዘጋጀት፣ ለቀጣይ ግዳጅ መዘጋጀት።
ተቀብያለሁ ጓድ።
አለን አለን። አልመጣም። መጠን በቻልነው እና ባገኘነው አጋጣሚና ሁኔታ ራሳችን ማሰልጠን ማዳበር አማራጭ የሌለው ጉዳይ እንደሆነ ሁላችንም እናውቃለን። ለዚህም ነው እነዚህ ምልምል ተመራቂዎች የሚመጥናቸውን ያክል ወታደራዊ ስልጠና ወስደው ወደ ነባር ሰራዊቱ ሊቀላቀሉ የሚችሉበት አስገዳጅ ሁኔታ። አንዲት ሀገር አለችን ጠላት የበዛባት፣ የልጅ ጠላት፣ የውጭ ጠላት የሚያስጨንቃት። የውጭ ጠላቷ ሀገረ መንግስት እየመራው ነኝ ከሚለው ጀምሮ በተለያዩ ፍልስፍናዎች ራሳቸውን አደራጅተው መንግስት ነን እያሉ የሚታገሉ መዋቅራትም ጭምር አሉ። ከዚህ ሸክም ሀገራችን ለማላቀቅ መጀመሪያ እኛ ዓላማ ያለን መዳረሻውን የምናውቀው የትግል ሰንሰለትን መዘርጋት አስፈላጊ ነውና ከአሁን በፊት በተደጋጋሚ በተደጋጋሚ ሁለት ሶስት ጊዜ በምርጫ ይወድቃል ተብሎ ወይም ደግሞ በህዝቡ ጥያቄና በሰላማዊ ጥያቄ የህዝባችን በደል እንግልት ጥያቄው ይመለሳል ብለው ቢሞከርም ግን ምንም ሊመለስ አልተቻለም። ሊመለስ ቀርቶ እያደር እየባሰ ከእናቶች ሆድ ጽንስ እየተቀደደ እስኪወጣ ድረስ ደርሷል። ህፃናት በማያውቁት በዚህ መንገድ በማያውቁት መንገድ ብሔር የሚባለውን ነገር ሳያውቁት ስሙንም ሳያውቁት ተገድለውበታል። ይህንን ያመጣው የመንግስት መዋቅሩ ነው።
ስለዚህ የእናቶቻችን መታረድ፣ የህፃናትን መታረድ፣ የሽማግሌ አረጋውያንን መሳደድ፣ መፈናቀል፣ መታረድ መታደግ ይገባናልና እኛ እንደ ትጥቅ ትግል ተንቀሳቅሰን እናት ሀገራችን እንዲሁም ህዝባችን ነፃ ማውጣት አማራጭ የሌለው ጉዳይ ስለሆነ ያንን ጀምረነዋል። በጀመርነው መንገድ ጫፍ ለመድረስ አንደኛ በዓላማችን ጽኑ መሆን፣ ሁለተኛ ተከታታይ ስልጠናዎችን በመውሰድ በስልጠና ራስን ማዳበር፣ ከዚያም በቁርጠኝነት ጠላትን በመዋጋት ድልን ማግኘት፣ ሀገራችን ከተጫነባት ሸክም መገላገልና ማላቀቅ አስፈላጊ ነው። ይሰማላል። ለዚህ ደግሞ ባላደራዎች እኛ ነን። ባላደራዎች እኛ ነን። እድለኝነት ይሁን ፈርዶብን በዚህ ዘመን ላይ ተገኝተናል። በዚህ ቦታ፣ በዚህ ዘመን፣ በዚህ ቦታ ላይ የተገኘን ሰዎች ይህንን ሸክም ልናላቅቅ እጅ እግር ተሰጥቶን እስካለን ድረስ፣ ማሰቢያ አእምሮ እስካለን ድረስ ከዚህ ሸክም ራሳችን ነፃ ልናወጣ ሌላ ሰው መጠበቅ አይጠበቅብንም። ባለን በእጃችን ባገኘነው በመጥረቢያም በክላሽም በስናይፐርም በብሬንም ታንክም ባንክም ድሮንም የታጠቀ ቢሆንም ጠላት ያው ከእጁ እየነጠቅነ ይህን ያህል ነገር ታጥቀናል። ይህንን አጠናክረን ሸክማችን ማላቀቅና መገላገል፣ እናት ሀገራችን ወደ ነበረ ክብሯና ከፍታዋ መመለስ የኛ አደራ ይሆናል፣ የኛ ድርሻ ይሆናል። ግልጽ ነው። ለዚህ ነው መሰልጠን ያለብን። ለዚህ ነው መናበብ ያለብን። ለዚህ ነው ትዕዛዝ መጠበቅ ያለብን። ለዚህ ነው ትልቅ ትንሽ ተከባብሮ መኖር ያለብን። ምክንያቱም የምንረከባት ሀገር ሰው የማይከባበርባት፣ ትንሽ ትልቁ የማይከባበርባት፣ ትዕዛዝ የማይጠበቅባት ከሆነች እኛም ያን ካስቀጠልነው ከዚህ መንግስት አልተሻልንም። ትዕዛዝ የምንጠብቅ፣ ከትልቅ ትንሽ እንደ ወንድማማች የምንኖር፣ የምንከባበር፣ በብሔርተኝነት ጎጥና ጽንፍ ያልተለጠፍን፣ በሃይማኖት ጎራም ያልተለጠፍን መሆን ይኖርብናል ማለት ነው። ይሄንም ማለት እኛን ሊያጠቃ፣ ሊገድል፣ ሊያፈናቅል፣ ሊያዋርድ የመጣ ሃይማኖትም ሆነ ከጎጥ ጽንፍ የተለጠፈ ማንኛውንም ኃይል አንታገስም፣ አንታገስም። ነገር ግን ሃይማኖታችን የሚያከብር፣ በክብር በፍቅር በሰላም ሀገሬ ናት ብሎ የሚኖረውን ሰው ሁሉ የመጠበቅም ኃላፊነት አለብን። እኛ ማንነታችን ሆነን የምናውቀው አባቶቻችን ያስተማሩን መከባበር፣ መዋደድ ያለበት፣ በሀገርና በሃይማኖት ሲመጡ ደግሞ ባለው ተረባርቦ ሀገርንና ሕዝብን ነፃ የሚያወጣ ሕዝብ ልጆች ነን። የእነሱ ልጆች እስከሆን ድረስ የእነሱን አደራ፣ እነሱ ያሳለፉትን ህይወት፣ እነሱ ያስረከቡንን ሀገር ባስረከቡን መንገድ ይዘናት ልንቀጥል ይገባል። ለዛ ታማኝ ሰዎች መሆን መቻል አለብን። ለትግላችን ታማኝ መሆን አለብን። ለጓደኛችን ታማኝ መሆን አለብን። ለሀገራችን ታማኝ መሆን አለብን። ሚስጥር ጠባቂዎች መሆን አለብን። በጣም አስፈላጊው ነገር ነው። ራሳችሁን በዛ አውድ ውስጥ አስገብታችሁ ከኖራችሁ የእውነትም የመጻኢዋ ኢትዮጵያ ትንሳኤ አብሳሪ ሰራዊቶች ትሆናላችሁ። ሰማዕትም ብንሆን ለትክክለኛ ዓላማና ለእውነት ነውና የምናጣው ነገር የለም። ቁጭ ብሎ ከመሞት ታግሎ መሞት ይበልጣል። ጠላትን ጥሎ መሞት ይበልጣል። ለዛም ነው ነፍጥ ያነሳነው እኛ ነፍጠኞች። አለለይ አለለይ አማራ ልጅ ፊት ኋላ ፊት አንድ ሁለት ፊት። አሪፍ ነው አድዋ።
ሰልፈኛ ቀኝ ሰልፈኛ በማስተካከል አለበት። ሰልፈኛ ቁም! ወደ ግራ ዙር! አርፍ! ቀኝ ወደ ቀኝ ዙር! ማለት ወረድ!
ተስፋ በረከት እንደሚሄድ እኮ እኛን ቀጥቀጠን።
ማለት ወረድ! ቁም! አርፍ! ቀኝ ቀኝ ፈረስ! አርፍ!
ምን?
ጠቅጠቅ መጠበቂያ ዝጋን።
በሞትኩ። ኧረ ተልፍ ግባ።
መጠበቂያ ክፈት።
ቀጥል።
Team 1፣ team 2፣ team 3 ተኩስ አቁም መጠበቂያ ዝጋ። ፍጠን በጥልቀት።
ብቁ ዳይ ሳብ።
ደፍጦ ንጥቅ ንጥቅ አድርግ።